ፍትህን በፍልስፍና። አዘጋጅ ኪዳኔ መካሻ፣ የሕግ ባለሙያ። ለመሆኑ ፍትህ ማለት ምን ማለት ነው? አንድን ነገር ፍትሃዊ ነው ብለን ለማለት እንዴት እንችላለን? ፍትህ መመዘን ያለበት ከሚያስገኘው ጥቅም አንጻር ነው ወይስ ከራሱ ከነገሩ ሕጋዊነት አንጻር? ሁሉም ሕግ ፍትህን ይወክላል? ሰላም ናችሁ? እንዴት ነው? ዛሬ አንቀጽ እያጣቀስን ስለ ሕግ አይደለም የምናወራው። ይልቁንስ ታላላቆቹን ፈላስፎች እየጠቀስን ፍልስፍናቸውን እያነሳን ስለ ፍትህ እናወራለን። ለመሆኑ ሁላችን የምንሻት ይህቺ ፍትህ ምንድናት? እያልን ጽንሰ ሐሳቧን እንፈትሻለን። ማጣቀሻችን Philosophy of Law: A Very Short Introduction የተባለው በራይሞንድ ዋክ ተጽፎ እንደ አውሮፓውያን አቆጣጠር በ1998 ዓ.ም. የታተመው መጽሐፍ ነው። ሕግና ፍትህ አንድ ናቸው? ብዙውን ጊዜ ሕግና ፍትህ እኩል ተደርገው ይወሰዳሉ። ፍርድ ቤቶች የፍትህ አደባባዮች ወይም የፍትህ አምሳያዎች ተብለው ይጠራሉ። ሕንፃዎቻቸው ፍትህ የሚለው ቃል ጎልቶ የሚታይበትና እኩልነትና ተገቢነትን የሚወክሉ መልእክቶች የሞሉባቸው ናቸው። መንግስታት የሕግ አስተዳደር ስራውን የሚሰሩላቸው የፍትህ ሚኒስቴሮችን አቋቁመዋል። ጥፋተኛ የተባለ ወንጀለኛም ተከሰሱ ወይም ተቀጡ ብቻ ሳይሆን የሚባለው ለፍትህ ቀረቡ ይባላሉ። ሆኖም ጥንቃቄ መወሰድ አለበት። ሕግ አንዳንዴ ከፍትህ ያፈነግጣል። ሁኔታዎች ሲከፉ እንዲያውም የኢፍትሐዊነት መሳሪያም ይሆናል። የጀርመን ናዚና የደቡብ አፍሪካ የአፓርታይድ ስርዓትን በሕግ ፍትህን ካጠፉት መሃል መጥቀስ ይቻላል። በእርግጥ ዕድለኛ በሆነ ሕዝብ ውስጥ ሕግ የፍትህ መፈለጊያ መሳሪያ ቢሆንም ሁለቱንም ግን ሁልጊዜ አንዱ ሌላኛውን እንደሆነ አድርጎ በቅንፍ ማስቀመጡ ትክክል አይደለም። የፍትህ ምንነት። መቼም ቢሆን ፍትህ የሚለው ቃል ከቀላል ሐሳብነት የራቀ ነው። አብዛኛውን ጊዜ ስለ ፍትህ የሚነሱ ሐሳቦች በአርስቶትል አባባል ነው የሚነሱት። ፍትህ እኩሎችን በእኩል ዓይን፣ እኩል ያልሆኑትን ደግሞ እንደሚበላለጡበት መጠን እኩል ባልሆነ መጠን ማስተናገድ ነው። አርስቶትል የማረሚያ ፍትህን ፍርድ ቤቶች አንዱ ሌላው ላይ የሰራውን ስህተት የሚያርሙበትና የማከፋፈል ፍትህ ማለትም ለእያንዳንዱ ሰው የሚገባውን ድርሻ ለመስጠት የሚጥር በሚል ለይቶ ያስቀምጣቸዋል። እንደ አርስቶትል አባባል የማከፋፈል ፍትህ በዋናነት የሕግ አውጪው ሥራ ነው። አርስቶትል ይህን ይበለን እንጂ በተጨባጭ የፍትህን ምንነት አልነገረንም። በጥቂቱ የጠራ ምንጭ የምናገኘው ከጥንታውያኑ ሮማውያን ነው። የፍትሐ ብሔር ሕጎችን ያካተቱ ድንጋጌዎችን ለሮማውያን ያወጣው ከ482 እስከ 565 የኖረው አጼ ጃስቲኒያን ያወጣቸው ሕግ ውስጥ ስለ ፍትህ ምንነት ጠቅሷል። በዚህ የጀስቲኒያ ሕግ ፍትህ ማለት ቋሚና ዘላቂ የሆነ ለእያንዳንዱ የሚገባውን የመስጠት ምኞት ነው። ሕግን በደንብ መረዳት ማለት በሐቀኝነት መኖር፣ ሌሎችን አለመጉዳትና ለሁሉም ሰው የሚገባውን ድርሻ መስጠት ማለት መሆኑም ተገልጿል። እነኚህ አባባሎች ምንም እንኳን በተወሰነ መልኩ ጥቅል ቢሆኑም ቢያንስ ሦስት ጠቃሚ አንዱ በአንዱ ላይ የተደራረቡ የፍትህ ጽንሰ ሐሳብ መገለጫዎችን ይዘዋል። የመጀመሪያው የግለሰብን አስፈላጊነት ይዘዋል። በሁለተኛ ደረጃ ግለሰቦች በቋሚነትና ያለ አድሎ መስተናገድ እንዳለባቸውና በሦስተኝነት ደግሞ እኩልነትን አቅፈዋል። አድሏዊ ያለመሆን ጉዳይ የፍትህ ቁልፍ አካል በመሆኑ በቁሳዊ መልኩ በቴሚስ በፍትህ ወይም በሕግ አማልክት ምስል ወይም ቅርጽ ላይ ይገለጻል። የፍትህ አማልክት በአንድ እጇ ሰይፍ በሌላኛው ደግሞ ሚዛን ይዛ ትቀርጻለች። ሰይፍ የዳኝነት ስልጣንን የሚይዙ ሰዎች ያላቸውን ጉልበት ሲገልጽ፣ ሚዛኑ ደግሞ ገለልተኝነትና አድሏዊ ባልሆነ መልኩ ፍትህን መስጠትን ይወክላል። በ16ኛው ክፍለ ዘመን የሥነ ጥበብ ባለሙያዎች የፍትህን አማልክት ዓይን በመሸፈን ሳሏት። ይህ እውር መሆኗንና ማንኛውንም ግፊት ወይም ተጽዕኖ እንደምትቋቋም የሚያሳይ ነው። ስለ ፍትህ ጽንሰ ሐሳብ አመርቂ ምላሽ ለማግኘት የምናደርገው ፍተሻ እኩልነት ጠቀሜታ አለው። እኩሎችን በእኩልነት፣ እኩል ያልሆኑትን እኩል ባልሆነ መልኩ ማስተናገድ በግለሰቦች መካከል ልዩነት የምናደርግበትን መመዘኛ እርግጠኛ የሆነና በአስፈላጊ ነጥቦች ላይ የተመሰረተ ነው ብለን ከወሰድነው የተወሰነ አትኩሮትን የሚስብ ነጥብ አለው። አንደኛው መለኪያ የተለያየ ፍላጎታቸው ሊሆን ይችላል። ለምሳሌ ኤልሳቤት ሀብታም ነች፣ ከበደ ደግሞ ድሃ ነው እንበል። ማንኛውም ምክንያታዊ የሆነ ሰው ከኤልሳቤት ይልቅ ለከበደ ሀብት መስጠቱን ይቃወማል። አንዳንዱ ምናልባት የከበደ የድህነቱ ምንጭ ስንፍናውና አባካኝነቱ ሊሆን ይችላል። ስለዚህ ፍላጎትን መሰረት ያደረገው መለኪያ ከችግር የጸዳ አይደለም። ተገቢው ዋጋስ ምንድን ነው? ለግለሰብ የሚገባውን በመስጠት ፍትህ ሊሰጥስ ይችላል? ብዙውን ጊዜ የሆነ ሰው የሚገባውን ዋጋ ነው ያገኘው ሲባል እንሰማለን። ለምሳሌ ቤተልሔም ጠንክራ ስለሰራች ከበላይ የተሻለ እድገት ማግኘት ይገባታል ልንል እንችላለን። ሆኖም ግን ምናልባት በላይ የቤቲን አይነት የሥራ ተነሳሽነቱ ሊኖረው ያልቻለበት ምክንያት የሚረዳቸው ብዙ ጥገኞች ስላሉትና ድካሙና መሰላቸቱ በስራው ላይ ቁርጠኝነት እንዳያሳይ እንቅፋት ስለሆነበት ነው። የበላይ ዳተኝነት የመነጨው ሙሉ በሙሉ ሊቆጣጠረው በማይችለው በቤተሰቡ የቀደመ ሁኔታ በሚያሳድርበት ጫና ከሆነ ፍትህን የሚገባውን ዋጋ በመስጠት ላይ ከመሰረት ነው በእርግጥ ኢፍትሐዊነትም ሊያስከትል ይችላል። በግለሰቦች መካከል ያለው ፍትህ ላይ ያለው ችግር የማህበራዊ ፍትህ ካለበት ፈተና የሚያንስ አይደለም። ለዚህም ነው ማህበራዊና ፖለቲካዊ ተቋማት ሀብትን በአግባቡ ለመቋደስ የተቋቋሙት። የፍትህ ዘመነኛ አሳቢዎች የሚያዘነብሉት አንድ ማህበረሰብ እጅግ አግባብ በሆነ መልኩ የማህበራዊ ህይወትን ጫናዎችና ጥቅሞች እንዴት ማከፋፈል ይቻላል በሚለው ላይ ነው። አንድ ተጽዕኖ ፈጣሪ ንድፈ ሐሳብ የፍትህ ተግባራዊ ጠቀሜታ ሲሆን፣ ሌላኛው ዘመናዊው አማራጭ የፍትህ ንድፈ ሐሳብ ነው። እስቲ በመጠኑ እነኚህን የፍትህ ንድፈ ሐሳቦች እንመልከት። የፍትህ የአስፈላጊ ተግባር ንድፈ ሐሳብ። ፍትህ እንደ አስፈላጊ ተግባራዊ ንድፈ ሐሳብ አቀንቃኞች መሰረቱ ደስታን ከፍተኛ ደረጃ ላይ ማድረስ ነው። በዚህ የሚታወቀው ጀርሚ ቤንታም የተባለው ሊቅ እንደሚለው በዕለት ተዕለት ሕይወታችን ደስተኛ ለመሆንና ስቃይን ለማስወገድ ስለምንታትር ማህበረሰቡም ቢሆን የተዋቀረው እነኚሁኑ ዓላማዎች እውን ለማድረግ ነው። ተፈጥሮ ሰውን በሁለት የማይደፈሩ ጌቶች እጅ ላይ ነው ያለችው። እነሱም ስቃይና ደስታ ናቸው። እነኚህ ጌቶች ናቸው ምን ማድረግ እንደነበረብን የሚጠቁሙን፣ እንዲሁም ምን ማድረግ እንዳለብን የሚወስኑልን። በአንድ በኩል የትክክልና የስህተት ተግባር መለኪያ፣ በሌላ በኩል ደግሞ የመንስኤና የውጤት ሰንሰለት ከዙፋናቸው ጋር የታሰረ ነው። የአስፈላጊ ተግባር መርህ እነኚህን ጌታዎች መሪነት ዕውቅና ይሰጣል። በተጨማሪም ለስርዓቱ መሰረት አድርገው ይወስዷቸዋል። የዚህም ዓላማ የምክንያታዊነትና የሕግን እጆች በመጠቀም የደስታ መናርን ውጤቶች እንዲበዙ ማድረግ ነው። ይህ እውነታ ላይ ጥያቄ ለማንሳት የሚሞክር ስርዓት የሚመራው ከስሜት ይልቅ በድምፅ፣ ከምክንያት ይልቅ በምክንያት አልቦነት፣ ከብርሃን ይልቅ በጨለማ ነው። በመሆኑም ወሳኙ መመዘኛ የምናደርገው ነገር የሚያስከትለው ውጤት ነው። ውጤቱ አስደስቶናል ወይስ አስከፍቶናል የሚለው ነው የሚወስነው። ደስታን የሚጨምር ስሌትን በመጠቀም ቤንታም እንደሚለው ለማንኛውም ድርጊት ወይም ትዕዛዝ የደስተኝነት ምክንያቶችን መገምገም እንችላለን። በመሆኑም የተግባራዊ ጠቀሜታ ንድፈ ሐሳብ ድርጊቱ ያስከተለው ውጤት ነው የሚመለከተው። ለዚህም ነው ውጤታዊነት ቅርጽ አለው ተብሎ የሚገለጸው። ሆኖም ትክክል ወይም ስህተት መስራት ከውጤቱ ተነጥሎ የሚታይ ነው ብለው የሚያምኑት የሥነ ምግባር ስርዓቶች ፍትህ እስከተደረገ ድረስ ሰማይ ይገለባበጥ ከሚለው መፈክራቸው ተነጥሎ መታየት አለበት። የአስፈላጊ ጥቅም ጽንሰ ሐሳብ ሁለት ልዩነቶች አሉት። በድርጊት አስፈላጊ ጥቅም የድርጊቱ ትክክለኛና በስህተት መሆን የሚወሰነው የሚያስከትለው ውጤት ጥሩ ወይስ መጥፎ በመሆኑ ላይ ነው። ሌላኛው ደግሞ የሕግ የአስፈላጊነት ጥቅም ሲሆን በዚህ መለኪያ የአንድ ድርጊት ስህተትነት ወይም ትክክለኝነት የሚወሰነው ሕጉ በሚያስከትለው ጥሩ ወይም መጥፎ ነገር በመሆኑ ሁሉም ሰው በተመሳሳይ ሁኔታዎች ሕጉ የሚለውን ነገር መተግበር አለበት። የሕግ የአስፈላጊ ጥቅም መመዘኛ ዳኞች ከሳሽ በተከሳሽ ላይ ካሳ እንዲወስኑ መዝገብ ሲቀርብላቸው ጠቃሚ ይሆናል። ዳኛው የፍርዱ ውጤት ተከሳሹ ላይ የሚያስከትለውን ከግምት ውስጥ ሳያስገባ ውሳኔ እንዲሰጥ ያስችለዋል። ዘመናዊው የአስፈላጊ ጠቀሜታ ጽንሰ ሐሳብ አቀንቃኞች የሚሉት ፍትህ መመዘን ያለበት ሰዎች የሚፈልጉትን ማሳካት እስከሚችሉበት ገደብ ድረስ በመሆኑ ምርጫቸውን መጠበቅ አለብን ይላሉ። በመሆኑም ጥሩ የሚባለው ነገር መተው አለበት የሚለውን ነጥብ የሚቀበሉ መሆናቸው ዘመናዊው የፍትህ የጠቀሜታ መለኪያ አቀንቃኞች ሐሳብ አንዱ ጠቀሜታ ነው። የፍትህ አስፈላጊ ጠቀሜታ ንድፈ ሐሳብ ሞራላዊ ሐሳብ የነበረውን የፍትህን ትርጉም በአእምሮ ምርጫ ላይ የተመሰረተና ፍትህን ወደ ታች ወርዶ የሰዎችን ደስታ መለኪያ አድርገውታል። ሆኖም የተለያዩ ስህተቶችን ማስተናገዳቸው አልቀረም። ንድፈ ሐሳቡ የሰዎችን የተለያዩ መሆን አላጤነም። ግለሰቦችን ሁሉ እኩል አድርጎ በማየቱ ዋጋቸው ደስታና ሐሴትን ለማጣጣም ብቻ አድርጎታል። በተጨማሪም ዋነኛው የሞራል ግብ የደስታን መጠን መጨመር ብቻ በመሆኑ ደስታ ደስታን ከማከፋፈል፣ ድህነትን ከማስፈንና ከመሳሰሉ ተነጥሎ መታየቱ አላግባብ ነው ይላሉ። ጆን ራውል የጠቀሜታ መመዘኛውን ትክክል የሆነውን ነገር መተርጎም ያለበት ጥሩ የሚባለው ምንድን ነው የሚለውን በመጠቀም ነው። ይህ ማለት ንድፈ ሐሳቡ የሚጀምረው ጥሩ ለምሳሌ ደስታ ምንድን ነው ከሚል መነሻ ሲሆን ድርጊቱ ትክክል የሚሆነው ያን ጥሩነት የሚያሳድግ እስከሆነ ድረስ ነው የሚል መደምደሚያ ላይ ይደርሳል። በፍትህና የምጣኔ ሀብታዊ የሕግ ትንታኔ በአስፈላጊ ጠቀሜታ ላይ እንደተመሰረተው የፍትህ ትርጓሜ ሁሉ የሕግን የምጣኔ ሀብታዊ ትንታኔ የተካኑ ምሁራን ምክንያታዊ የሆነው የዕለት ተዕለት ምርጫችን በማህበረሰብ ውስጥ ትክክል የሆነው ምንድነው የሚለው ላይ መመስረት አለበት ይላሉ። እያንዳንዳችን እንደተባለው እርካታችንን ለመጨመር የምንጥር ከሆነና ይህ ማለትም ይህ ዓላማ ለሚያሳካልን ነገር የሆነ ነገር መክፈል ከሆነ በአጠቃላይ የምንጠየቀውን ለመክፈል ፈቃደኛ ነን ማለት ይቻላል። በሌላ አባባል ውድ መኪና ለመግዛት እጅግ ከፍተኛ የሆነ ፍላጎት ካደረብኝ የመግዣውን ገንዘብ ለማግኘት እዘጋጃለሁ ማለት ነው። የዚህ ህሳቤ ፊት አውራሪ የሕግ ሊቁና ዳኛው ሪቻርድ ፓስነር ነው። ፓስነር የአስፈላጊ ጥቅም ህሳቤ አራማጆችን አቋም አይቀበልም። ይልቁንስ ባልተጻፈ ሕግ በሚመሩ ስርዓቶች ዳኞች የምጣኔ ሀብታዊ ደህንነትን ለመጨመር እንደሚጥሩ ሊታዩ ይገባል። በሌላ አባባል በርካታ የሕግ ድንጋጌዎች መሰረት ያደረጉት ብዙውን ጊዜ ሳይታሰብበት ቢሆንም የሕግ ተርጓሚው እጅግ የተሻለ የሆነው ውጤት ለማግኘት በማለም ላይ ነው። ዳኞች ብዙውን ጊዜ አስቸጋሪ ክርክሮችን በማህበረሰቡ ሀብት ላይ የሚያመጣውን ከፍተኛ እድገት መርጠው ታሳቢ በማድረግ ይወስናሉ። በቀላል ምሳሌ ለማየት አንድ ጋዜጣ በብር 6 ገዛ እንበል። ከፍተኛ ለመክፈል ፈቃደኛ የነበረን የገንዘብ መጠን 10 ብር ነበር። ስለዚህ ሀብት በ4 ብር ጨምሯል ማለት ነው። በተመሳሳይ ፓስነር እንደሚለው ማህበረሰቡም የሀብቱን መጠን ከፍተኛ ደረጃ ማድረስ የሚችለው እምቅ የሀብት ምንጮቹ የእያንዳንዱ ግብይት በአጠቃላይ የተሻለውን ያህል ከፍተኛ ደረጃ በሚደርስበት መልኩ ሲከፋፈል ነው። እንደ እሱ ማለትም ፓስነር አባባል በትክክል መሆን ያለበትም ይሄ ነው። የፓስነር ንድፈ ሐሳብ የተመሰረተው የምጣኔ ሀብታዊ ንድፈ ሐሳቦችን በሚከተሉ ለውጦች ላይ ነው። አንዳንድ ለውጥ ውጤታማ ነው የሚባለው ያገኘው ነገር የጨመረለት ዋጋ ያወጣው ነገር ከቀነሰበት በታች ሲሆን ነው። ሌላው ደግሞ አንድ ሁኔታ ቢያንስ አንድ ሰው ከለውጡ በፊት ከነበረበት ሁኔታ የከፋ ሁኔታ ውስጥ ሳይካተት ሊለወጥ አይችልም የሚለው ነው። ሁለቱም ለማውጣት ወይም ለመክፈል ባለን ዝግጁነት ላይ የተመሰረቱ ናቸው። በተጨማሪም የሚያስከትለውን ልመና የመቀነስ ጽንሰ ሐሳብንም ተጠቅሟል። ተስፋ የቆረጠ ለማኝ 1 ብር ትልቅ ለውጥ በሀብቱ ላይ ያመጣል። ለአንድ ሚሊዮነር ደግሞ 1 ብር ቢመጣም ቢሄድም ምንም ለውጥ አያመጣለትም። ገሃዳዊው ሕይወት ያለ ቀላል የስሌት ምሳሌ ከሚጠቀመው በላይ የተወሳሰበ ነው። የተወሰኑ ወጪዎች በሂደቱ መከሰታቸው አይቀርም። ምንም የግብይት ወጪ በሌለበት አመርቂ ውጤት የሕጉን ምርጫ ከግምት ሳያስገባ ይገኛል። ይህን ከፍትህ አንጻር ስናየው በመጀመሪያ የነበረው የሀብት ክፍፍል ፍትሃዊ እንዳልነበረ ይገመታል። አመርቂ ወይም አጥጋቢ ማለት የነበረውን እኩል አለመሆን የምንጠብቅበት መሳሪያ ነው። በሌላ አነጋገር የሕግ የምጣኔ ሀብት ትንታኔ ከርዕዮተ ዓለማዊዎቹ ከካፒታሊዝም ከነጻ ገበያ ስርዓት የተለየ ነው ማለት ነው። ሀብትን ማካበትስ እውን ከፍትህ ጋር ይስተካከላል? ሀብት ማካበት በራሱ እሴት ይሁን ወይስ እንደ መሳሪያ ሆኖ ነው ማህበረሰቡ ፍትህን ለመገበያያ በቂ ነው ብሎ የሚያስበው? አብዛኞች የማህበረሰቡን ሀብት መጨመር እውን ማህበረሰቡን ያሻሽላል ወይስ ፍላጎታችን ፓስነር ከሚለው ይብስ የተወሳሰበ ነው ሲሉ የፓስነርን ንድፈ ሐሳብ ይሞግታሉ። ፍትህ እንደ ተገቢነት። ጆን ራውል የጻፈው የፍትህ ንድፈ ሐሳብ ፍትህን እንደ ተገቢ ድርሻ ስለሚወስደው የአስፈላጊ ጠቀሜታ አቀንቃኞችን እኩል ያለመሆን ሐሳብ ባይቀበልም ከፍተኛ ድህነትን ማስተማመን በሚለው ግቡ ይስማማል።
ድህነትን ማስተማመን የጥቅም ጉዳይ እንዳልሆነና ቀዳሚው የማህበረሰቡ ጥሩ ነገር መሆኑን የሚሞግት ሲሆን ራስን ማክበርንም እንደሚያጠቃልል ይገልጻል። በተለይ የፍትህ ጥያቄ ከደስታ ጥያቄ እንደሚቀድም ይከራከራል። አንድን አስደሳች ነገር ብቻ ስናይ ነው ጥቅም ወይም ዋጋ አለው ብለን የምንፈርደው። ሰውን ከማሰቃየት ደስታን ለሚያገኝ ሰው ድርጊቱ ዋጋ እንዳለው መጀመሪያ ማሰቃየት ራሱ ትክክለኛ ወይም ፍትሃዊ ነው ወይ የሚለውን ሳንወስን እንደምን ማወቅ እንችላለን? የአስፈላጊ ጥቅም አቀንቃኞች ትክክለኛ ማለት ጥሩ የሆነው ነው ብለው ሲተረጉሙት፣ ራውል ደግሞ ትክክለኛ ከጥሩ ይቀድማል፣ ማህበራዊ ውል ዓላማው መንግስት ማቋቋም ሳይሆን የመሰረታዊ መነሻው ራሱ የፍትህ መርህ ነው። በእኩልነት ላይ የተመሰረተ አብሮነት ቀጣይ ሂደቶችንም ይቆጣጠራል። በዚህ መልኩ የፍትህ መርሆች መተርጎም ነው ፍትህን እንደ ተገቢነት መተርጎም የሚቻለው ይላል። ውድ የድሬ ቲዩብ ወዳጆች፣ በጉዳዩ ላይ ያላችሁ አስተያየት ምንድን ነው? እስቲ ግንዛቤያችሁን አካፍሉን።